ሰዓት በባከነ ሰዓት ነው። የአድዋ ጦርነት ራሱ የዚህን ጉባኤ ያህል ጊዜ አልፈጀም። እውነት ጦርነቱ ባጭሩ ተጠናቀቀ። ስለ ጦርነቱ ለማውራት ግን 4 ሰዓት አስፈልጎናል። እንግዲህ መናገርና መዋጋት አንድ አይነት ስላልሆነ ነው። ከባድ ነው መናገር። ጊዜ ቁጭ ብለን ነው፣ ውጊያ የለን፣ ፍልሚያ የለን። ሁላችንም ብዙ ማውራት እንችላለን። እግዚአብሔር ይመስገን። እኔ ቅድም ከዳንኤል ንግግርና ከወይዘሮ ሰሎሜ ንግግር ወስጄ አንድ ነገር ልስፋ። ዳንኤል በጣም ከነገረን ቁም ነገር አንዱ በሁሉም ነገር መግባባት አለብን ወይ? ወይዘሮ ሰሎሜ ደግሞ የነገሩን ነገሮች ሁሉ በነገሮች ሁሉ በፖለቲካ መግባባት አለብን ወይ? ሁለት አይነት ናቸው የተነገሩት። እኔ በቀደም ከ6 ወር በፊት አንድ interview ላይ እንደ አጋጣሚ ነው የተናገርኩት። ጣሊያንን አባቶቻችን ከአድዋ ለማስወጣት ደማቸውን አፈሰሱ። በግልባጩ ደግሞ ጣሊያን ለመግባት ሜዲትራኒያንን በደማችን እየፈሰሰ ነው ብዬ ተናግሬ ነበር። አሁን ጊዜውን ጠብቆ ሰሞን በየፌስቡክ ላይ አለ ብላ አንዲት ልጅ ከአሜሪካ ደወለችልኝ። ጥሩ ተናግሬ ነበር ማለት ነው፣ እግዚአብሔር ይመስገን ብዬ አመሰገንኩኝ። እና እኔ አሁን መሬት ላይ አባቶቻችን ጣሊያንን፣ እኔ ምንም እያሰብኩ በቀደም ዕለት እንደውም ጣሊያንን ከምናሸንፍ ጁቬንቱስን አሸንፈን ቢሆን አልኩኝ። ኢንተር ሚላን ወይም የኳስ ቡድን አለን፣ እሱን አሸንፈን ቢሆን የበለጠ ይወራልን ነበሩ ያልኩኝ። እንግሊዝ ሀገር ሲሄድ እኔ ቅድም ዳንኤል እንዳለው እነዚህ የኳስ ቡድኖቹ እነ ሊቨርፑል፣ እነ ቸልሲ፣ እነ ምን ለካ ከተሞች ናቸው። አሁን አንድ ወጣት አግኝታችሁ ሊቨርፑል ምንድነው ብትሉት የኳስ ቡድን ነው የሚላችሁ። ፈረንጆቹ ግን ሳናውቀው የቀበሌዎቻችን ስም ያሸመድዱ ነው። እነ ሲኤምሲ፣ እነ ኮልፌ፣ እነ መርካቶ ማንም አያውቃቸው የኳስ ቡድን የላቸው። እውነቱን ለመናገር እኔ አድዋን ለማስጠራት አድዋ የሚል የኳስ ቡድን ማቋቋም አለብን ወይ የሚል ሌላ ሀሳብ አለ። በሌላ በኩል ደግሞ እኔ ጀግንነት አሁንም መሰበክ አለበት። እኔ ከዓለም ላይ ጦርነት እንዲጠፋ እንዲጠፋ መጸለይ የጸሎቱን የመሰማት ዕድሜ ማራዘም ይመስለኛል። ጦርነት ምክንያታዊ እንዲሆን መጸለይ ነው በአሁኑ ሰዓት የሚቻለው እንጂ ጦርነት እንዲጠፋ መጸለይ ጅልነት ነው የሚመስለኝ። እግዚአብሔር የሚሰማ አይመስለኝም። ከዓለም ጦርነት ሊጠፋ አይችልም። እንኳን ስንት ቢሊየን ህዝብ ባለበት ዓለም አዳምና ሔዋን እንኳን ሁለት ሰዎች በገነት መግባባት ያልቻሉበትን ህይወት እኛ ከየት አድርገን ነው በድርድር የምንግባባው? ውሸት ነው ያለው። ስለዚህ እኔ ጀግንነት መሰበክ አለበት። የዛሬ መቶ ምናምን ዓመት ጣሊያኖችን አሸነፍ፣ ዛሬም ሌሎች ጠላቶች ተቀይረው ሊሆን ጠላቶቻችን ሊጠፉ አይችሉም። ስለዚህ እኔ ጀግንነት መሰበክ መነገር አለበት። በሌላ በኩል ደግሞ እኔ የጦርነቱ መሪዎች ፖለቲከኞቻችንን በጥንት ጊዜ የነበሩትን አፄ ምኒልክ ብንለው፣ አፄ ኃይለ ሥላሴ ብንለው፣ መንግስቱ ኃይለ ማርያም፣ መለስ ዜናዊ፣ አቶ ኃይለ ማርያም ደሳለኝ እኔ መልአክም ሰይጣንም አይደሉም፣ ሰዎች ናቸው። ምክንያቱም ምን ለማለት ነው የፈለግኩት፣ እኔ ሰይጣን ከሆነ ለምስጋና አይመችም፣ መልአክ ከሆነም ለትችት አይመችም፣ ሰው ከሆነ ግን ለትችትም ለምስጋናም ይመቻል። እኔ አሁን ብዙ ጊዜ ስለ አፄ ምኒልክ እኔ ዛሬ አንድ 6 ዓመት አካባቢ ኔልሰን ማንዴላ በሞቱበት ጊዜ አንድ ቅኔ አቅርቤ ነበረ፣ ምኒልክና ማንዴላን አነጻጽሬ። እና አማርኛውን ልንገራችሁ። ምንድን ነው ያልኩት? ምዕራባውያንን እኩል አሸነፉ ምኒልክ በሰይፉ ወማንዴላ በአፉ ነበር ያልኩት። እና ምንድን ነው ለማለት የተፈለገው፣ ምኒልክም ማንዴላም ጀግኖች ናቸው። ልዩነቱ ማንዴላ በትህትና ደም ሳያፈስ ይቅር በሉን ይቅር ብለናቸዋል ብላ በለስላሳ ዲፕሎማሲ። አሁን ዛሬ ዜና ስሰማ ደቡብ አፍሪካ ግን ነፃ ከወጣች 23 ዓመቷ ነው። አሁንም ግን ነፃ ወጥተናል እያሉ እየጠየቁ ነው ሰዎቹ። ድርድሩ ነጮቹ የያዙትን እንደያዙ እንዲቀጥሉ፣ ግን ጥቁሮቹ ባሪያ የሚባል ቆሞላቸው፣ ግን አሁን በተዘዋዋሪ ባሮች ናቸው። አንድም ጥቁር እግዚአብሔር ባለሀብቶቻችን ሁሉ በጠቅላላ እኔ አሁን ተክለ ብርሃን አምባዬ የሚባሉ ሰው አውቃለሁ። ሳሙኤል ታፈሰ የሚባል ሰው አውቃለሁ። ጸጋዬ የሚባል ሰው አውቃለሁ። ማን ባለሀብቶቻችን ሁሉ እኔ ገንዘባቸውን ይስጡን አይስጡን አይደለም፣ ግን አበሻ ናቸው። እንዴት ደስ ይላል። ደቡብ አፍሪካ ብትሄዱ ግን እያንዳንዱ real estate፣ እያንዳንዱ ባንክ፣ እያንዳንዱ ኢንሹራንስ በጆንሰን በፒተር የተያዘ። ጥቁሩ ምናልባት ባንክ ቤት ብር የሚያስቀምጥ ከሆነ ነው እንጂ ባንክ ቤት የለውም። እውነቱን ለመናገር ይሄ የአድዋ ድል ውጤት ነው። ቀላል ነገር አይደለም። አፄ ምኒልክ የከፈሉት ዋጋ ነው። ስለዚህ እኔ ያን ጊዜ ስናገር አንድ ሰው ጋር ደውዬ ሳወራ እንዴት ማንዴላና ሚኒሊክን ታነጻጽራለህ አለኝ። እኔ ደግሞ የሚገርምህ ነገር በጣም ይቅርታ አድርግልኝና ሚኒሊክ ይገዝፉብኛል። ፈረንጆች አሁን እንግሊዛውያን ለንደን ላይ ሐውልት እንዲቆምለት ለማንዴላ፣ ዋሽንግተን ላይ እንዲቆምለት እየተደራደሩ ነው። እውነት ጥቁሩን አክብረውት ነው ወይ? አይደለም። ነጮቹ ንብረታቸውን እንዲይዙ ስለቀጠል ለዚያ የተከፈለ ዋጋ ነው። ሌላ ምንም ተአምር የለም። አፄ ምኒልክ ግን አዋርደው ማቅ አልብሰው ስላላኳቸው እስካሁን ድረስ ኢትዮጵያ የምትባል ሀገር እንድትኖር የሚፈልጉ አይመስለኝም ሰዎች፣ እንደው ክፉ ክፉ አሳቢ ካልተባለ በስተቀር። ስለዚህ እኔ አሁንም ቢሆን አሁንም ቢሆን በሁሉም ነገር መግባባት የለብንም። እኔ በወረደ አስተሳሰብ፣ በቋንቋ፣ በፖለቲካዊ አመለካከት መጠለፍ የለብን። እኔ መንግስት ክልልን ሲያቋቁም ለአስተዳደር እንዲመች እንጂ ለአስተሳሰብ ክልል አልተመደበም። ለአስተዳደር ነው ክልል የተመደበው። አሁን ብዙዎቹ አስተሳሰባቸው ክልላዊ ሆኖባቸው ሲንገላቱ ትመለከታለህ። እኔ ይሄ አጉልተን ሌላ ደግሞ ልጠቁም የምፈልገው ለምሳሌ ለአክሱም ሐውልት የሰጠነውን ክብር ቀነስ አድርገን አክሱም ከተማ ላይ ለነጎይቶም ለነሀጎስ በአድዋ ድል የተመካነውን ያህል አድዋ ከተማ ያሉትን ሀዳስን፣ አብረህትን፣ አስገዶም እናውቃቸዋለን ወይ? የወንዶ ገነትን አቮካዶና ፓፓዬ እየበላን የወንዶ ገነት ገበሬን ተጸይፎ የት ሊገባ ነው? የጎጃምን ማርና ቅቤ እየበሉ ጎጃምን ቆምጨ ማለት ያዋጣል ወይ? ይሄ እየመረርን የምንጠጣው ሀቅ ነው። የሚያዋጥ የሚጠቅመን ነው የምነግራችሁ። የወለጋን ቡናና ወርቅ እየፈለግን እነ ቶሎሳን ንቆ የት ይገባል? መግባባት ያስፈልጋል። አሁን የአሁኑ ጦርነት የአስተሳሰብ ጦርነት ነው፣ የአመለካከት ጦርነት ነው። ጽዳት ማድረግ የህሊና ዘመድ። እኔ በቀደም ሰዎች ቆሻሻ ተጭኗቸው አለቁ ሲባል፣ አረ በየቢሮ በየትዳሩ ስንት ቆሻሻ የተጫኑ ጭንቅላት አለ። እስካቫተር የማያነሳው ቆሻሻ ስንት ጉድ አለ። እውነቱን ለመናገር ምክንያቱም እዛው እኮ ከቆሻሻው ቦታ ላዳ ተከራይቶ ዕቃ ዘርፎ ሊወጣ ሲል ሰው ተያዘ። ይሄ ሰውዬ ጭንቅላቱ ቆሻሻ ተንዶበታል። እኛ ላይ ነው ብዙ ነው። ስለዚህ እኔ የሚዲያ ሰዎች፣ የፖለቲካ ሰዎች፣ የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች እኔ ልዩነቶቻችን ለጥጠን ከማስፋት ይልቅ ልዩነት ውበት ነው ብለን የሚያግባቡን ነገሮች እንግባባ። ለምሳሌ ከዚህ በፊት ተናግሬዋለሁ። አሉላ አባ ነጋን ለማድነቅ በግድ ትግርኛ መናገር አይጠበቅብኝም። በላይ ዘለቀን ለማድነቅ አልበልቶም ማለት አይጠበቅብኝም። ገብቷችኋል ሀሳብ? በላይ ዘለቀን ለማድነቅ አልበልቶም ማለት የለብኝም። ንጉስ ሚካኤል ደሴ መወለድ የለብኝም። ይህንን አስፍተን ልናይ ይገባል። አድዋ የመላው ጥቁሮች መመኪያ ነው፣ መኩሪያ ነው። ይህን አጉልተን ማሳየት ይገባናል ብዬ አምናለሁ። ቅድም ዳንኤል እንዳለው ወርደን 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 እንዲያውም አሁን አሁን የምንሰማቸው በተለይ የአሜሪካ ያለ የአስተሳሰብ ዝቅጠት የሰማሁት እኔ እንዲያውም ስለ አድዋ ሲነሳ ሁሉ ስለተወሰነ ክልል የሚወራ የሚመስላቸው አሜሪካ ገብተው ግን አሜሪካ ያልገባቻቸው ሰው ገጥሞኛል። እውነቱን ለመናገር እነዚህን ማጽዳት አለብን። ክልላዊ ጉዳይ አይደለም። አቶ ዳዊት ስለ አድዋ፣ አድዋ ስለተወለድኩ ምናምን ብለው፣ እኔ ደግሞ የሚገርመውት ነገር ከሐረር መጥቶ እንዳለማው እፈልጋለሁ። ከወለጋ ሄዶ ህንፃ እንድሰራ እፈልጋለሁ። እኔ አድዋ ላይ የቶሎሳ ሆቴል የሚል እጠብቃለሁ። የዘበርጋ ሆቴል የሚል እጠብቃለሁ። ገና መቀሌ ላይ፣ ሐዋሳ ላይ የሀጎስ ሆቴል የሚል እጠብቃለሁ። ይሄንን ማስፋት መቻል አለብን። ይሄንን በጊዜ ማከም ካልቻል የዛሬ 120 ዓመት የምንተረክለት አድዋ አየር ላይ ተንሳፎ ይቀራል፣ ወሬ ሆኖ ይቀራል። ስለዚህ እኛ ጀግኖቹ ግንባራቸውን ሰጥተው ስራ ሰርተዋል። ነደው፣ ከስለው፣ ተርበው፣ ተጠምተው፣ ደምተው ስራ ሰርተዋል። እኛ ደግሞ አሁን ያለው የአስተሳሰቡን ጫና እንናደው፣ አንድነታችን እንስበክ ነው። ይሄ ሚዲያዎች በተለይ እኔ የገበሬው ችግር የለበትም። እዚች ሀገር ላይ ገበሬ ችግሩ ነው ያለው። አሁንም ሀገሪቱ ውስጥ የሚፈጠሩት ችግሮች አሜሪካም፣ እንግሊዝም፣ አዲስ አበባም የሚራገቡት ወይ በዩኒቨርሲቲ ምሁራን ነው ወይ በፖለቲከኞች ነው። እነዚህ ገበሬ ጤፍና ስንዴ አመጣ ወንጀል የለበትም። ገበሬ ተሳፋሪ ነው። እንደምታውቁት 62 ሰው የሚይዘውን አውቶቡስ አንድ ሰው ነው የሚሾፈረው። እንዴ እስከ ወደ ነው መጥቻለሁ። በሳም ልጅ እና እኔ በቀደም ይህን ማወቅ ያስፈልጋል። ለህዝቡ ጥላቻን ከመስበክ፣ መለያየትን ከመስበክ፣ መከፋፈልን ከመስበክ አንድነትን ሰብከን የሚያዋጣን እዚህ ሀገር ላይ አንድነት ነው። በቃ ምስራቅ አፍሪካ ውስጥ በዚህ ሰዓት መገንጠል፣ መለያየት፣ መከፋፈል ምንም አትራፊ አይደለም። ይህ የጅል ነጋዴ ፖለቲካ ነው የሚባለው። አሁን ነጋዴ እኮ እንዴ ዘይት በተወደደበት ጊዜ ቅቤ ከነገደ ሰው ጭንቅላቱ ጤነኛ አይደለም ማለት ነው። ቅቤ ተጠልቶ ዘይት ከተው መነገድ ያለብን ዘይት ነው ማለት ነው። በግድ ቅቤ ይበልጣል፣ ቅቤ መነገድ አለብን ማለት የለብንም። ስለዚህ እኔ አንድነታችን ይሰበክ፣ ፍቅራችን ይሰበክ። አድዋ ለትስስራችን የብረት ገመድ ነው ብዬ አምናለሁ። አድዋ ላይ የተፈጠረው ታሪክ፣ አድዋ ላይ የተፈጠረው፣ እኔ ስለ አድዋ መስጊድ ሸሁ፣ ፓስተሩ ጸሎት ቤት፣ እኔ ቤተክርስቲያን ልሰብከው ይገባኛል።
እኔ በቀደም መስጊድ ሄጄ አስተምሬ በቴሌቪዥንም ተናግሬዋለሁ። ሰዎችም እዛው መክሬያለሁ፣ አስተምሬያለሁ። ምክንያቱም የሞተው መሐመድ ይሁን እንጂ የሞተው ኢትዮጵያዊ ነው፣ ወገን ነው፣ አካሌ ነው የቆሰለው፣ አካሌ ነው የደማው። እኔ ኢትዮጵያችን በመስጊድ ከቁርአን ቀጥሎ፣ በቤተ ክርስቲያን ከመጽሐፍ ቅዱስ ቀጥሎ፣ በሰርግ ቤት ከሙሽራው ቀጥሎ፣ በለቅሶ ቤት ከሬሳው በላይ መሰበክ መቻል አለባት። እኔ አገር እንኳን ጤነኛ ሆኖ ለመኖር፣ እብድ ሆኖ ለመኖር እንኳን ኢትዮጵያ ታስፈልጋለች። ሰዎች አይምሯቸው ሲነካ ከአሜሪካ ይባረራሉ። ኢትዮጵያ ነች የምትረከባቸው። አሁን በቀደም የዛሬ 6 ወር አሜሪካ እያለሁኝ አንዱ ሰው በመርፌ ተወግቶ ወደዛ ሀገር እንዲመጣ ተደረገ። እኔ የሀገሬ ጥቅም ገባኝ። ለካ እንደ ጤነኛ ስለሆንኩ ነው የተቀበሉ እነሱ ሰዎች። ዲቪ እንኳን ለመሙላት እኮ 12ኛ መሀይም ጭንቅላት እኮ አሜሪካ አይገባም። እዚህ ሀገር ግን መሀይሙ የሚኖርበታል፣ እብዱ የሚኖር አብዶ ጨርቅ ለመጣልም ሀገር ያስፈልጋል። አብዳችሁ ለመኖር እንኳን አብዳችሁ ለምኖ ለመብላት እንደው ስለ ማርያም ብሎ ለመብላት አገር ያስፈልጋል። ስለዚህ በሀገር ጉዳይ ለድርድር ከፖለቲካ ጋር ማገናኘት የለም። ሀገር ለመደገፍ የኢህአዴግ ደጋፊ፣ የኢህአዴግ ተቃዋሚ፣ የቅንጅት ደጋፊ መሆን አይጠበቅብንም። ኢትዮጵያውያን ስለሆን ብቻ አድዋ ያኮራል፣ አድዋ ያስመካል። ነገ እኔ እሰብከዋለሁ፣ አመሰጥረዋለሁ፣ እተነትነዋለሁ። ለምን? የሀገራችን መኩሪያ መመኪያ ነው። ስለዚህ እኔ የሚዲያ ሰዎች አላችሁ ብዬ አምናለሁ። የኪነ ጥበብ ሰዎች አላችሁ ብዬ አምናለሁ። እኔ በጣም ብዙ ስለሌላው ነገር ከምናወራ ስለ አንድነት ለወጣቱ እንስበክለት፣ ፍቅር እንስበክለት፣ አንድነት እንስበክለት፣ መከፋፈል እንስበክለት። አሜሪካን ሀገር አይታችሁ እንደሆነ እኮ የትግሬ ቤተክርስቲያን የትግሬ ሚካኤልና የአማራ ሚካኤል ተመድቧል። እነ ሚካኤል ያልሰሙት ጉድ እኮ አለ። እነሱ ያውቁ የአማራ ሚካኤል። አሁን በቀደም አንድ ደውላ ትነግረኛለች። አንድ ቤተክርስቲያን አይዝ ቤተክርስቲያን የትግርኛ ቋንቋ ተናጋሪዎች በዝተውበታልና ጭቆና ሎስ አንጀለስ ከተማ ወዴት እየተሄደ ነው? ምንስ እየተሆነ ነው? አብደን እስከምናልቅ መጠበቅ አለበት ወይ? ሀይ ማለት የምንችለው እኛ ነን። ለዚህ ዋጋ መክፈል አለብን። እኔ ኮሶ ከኮሶና ከስኳር ማን ይጣፍጣል? ከኮሶና ከስኳር ስኳር ግን ወስፋት ነው ትርፉ። ኮሶ ለጊዜው ይመራል፣ ሲገባ ግን ያጸዳል። አሁን የምናገረው ነገር ኮሶ ነው፣ ግን ያስጠምቀናል፣ ያኖረናል፣ ያሽረናል፣ ተስፋ ይሰጠናል። ስለዚህ እኔ ፖለቲካዊ ልዩነቶቻችን ወደኋላ ብለን ልዩነቶቻችን ውበቶቻችን ናቸው። በአድዋ ጉዳይ፣ በማይጨው ጉዳይ፣ በውጫሌ ጉዳይ መግባባት መቻል አለብን። ሀገር ላይ ጥቂት ሹፌሮች ይታዘዙ እንደምታውቁት አሁን ታላቁ አሜሪካ 300 ሚሊዮን የአሜሪካ ሕዝብ እንኳን ከአሜሪካ ያለፈ አትላንቲክን የተሻገረ አስተሳሰብ የለውም። እዛው ማክዶናልዱን በላ፣ ስታር ቡና ጠጣ፣ በቃ መተኛት ነው። ጥቂቶቹ ግን ዓለምን የተሻገረ አስተሳሰብ እነ አብርሃም ሊንከን እነ ጆርጅ ዋሽንግተን ግን ዓለምን ያለፈ አስተሳሰብ ስለነበራቸው ዛሬ አሜሪካ የበላይ ናት። 300 ሚሊዮን አሜሪካውያን የሚሾፍሩ 50 ሺህ የማይሞሉ አሜሪካውያን ናቸው። እዚህም ሀገር 90 80 ሚሊዮን ህዝብ ጥሩ ተሳፋሪ ከሆነ መቻለ ሰው ሹፌር ምን ጥቂት ሹፌሮች ይበቁናል። የሚሾፍ የታሪክ ሹፌሮች፣ የፖለቲካ ሹፌሮች፣ የፍቅር ሹፌሮች፣ የሰላም ሹፌሮች፣ ጥላቻን የሚያነውሩ፣ የሚንቁ፣ የሚጸየፉ፣ አንድነት የጠማቸው፣ ፍቅር የራባቸው፣ ሰላም የጠማቸው ሰዎች ካሉን አድዋን እንደሚቀጥለው ዓመት እኔ ዘንድሮ ለሚለው ምስጋና ማቅረብ አለብን። እኔ ያቺ ዘፋኝ ማናት? እንደው ምን አገባህ እንዳትሉ በማርያም ይቺ ጂጂ እንደው በእውነት ያ ግጥሟን ሰምታችሁታል? እኔ አድዋ ህንፃ ላይ ብትጽፉት እንደው ባለሙያ አቶ ዳዊት ወደፊት በሚያቋቁሙት እንትን ላይ ግጥሟን ወስደው እንዲጽፉት ሰምቻታለሁኝ። አድዋ ዛሬ በነፃነት የቆምኩበት ህይወት ሰምታችሁታል? ሸምድጄው ነበር ጠፍቶብኝ ነው። ማለት ሰው ተከፍሎበታል ከደምና ከአጥንት እንደው ቃለ ሕይወት ያሰማል። ባለሽበት ይህ አይነት ግጥም ነው የሚያስፈልገን። እኔ ስለ ዳሌው ቅድም እንዳለው ቅዳዳ መኖር ይለያያል። የፍቅር ቀን ብለው ወጣት ቀይ ለብሰው አከበሩ። በጣም በእርግጠኝነት በሰባት ያናከበሩ በስምንት የተለያዩ ልጁ ሰዎች ሞልቷል። ውሸት ነው። ስለ አድዋ ስናወራ ግን ፍቅራችን፣ ሰላማችን፣ አንድነታችን መከበር አለበት። አድዋን ማልማት እኔ ዛሬ ጣሊያኖች አድዋን ሲጎበኙ እኔ የሚመኩ ይመስለኛል። ያቺ ናት ዛሬም ከ120 ዓመት በኋላ አሁን በኋላ ቀርናት ብሎ የሚያፌዙብን ይመስለኛል። መንገዱን መቀየር፣ ህንፃውን መቀየር፣ ሐውልቶቹን መቀየር መቻል አለብን። አድዋ ላይ የአፄ ምኒልክ ሐውልት፣ አንጎላላ መንዝ ላይ ደግሞ ሰሜን ሸዋ ላይ የአፄ ዮሐንስን የአሉላ አባ ነጋን ሐውልት መስራት አለብን። ድብልቅልቅ ብለን ለጠላት የማንመች መሆን አለብን። እኔ ለሚቀጥለው የምመኘው አድዋ ላይ የአፄ ምኒልክ ሐውልት እዚህ መሀል አዲስ አበባ ላይ፣ የአፄ ዮሐንስ ወደ ወለጋ ሄደን ደግሞ የራስ አሉላ፣ እንደገና ከዛ አካባቢ የመጡ ጀግኖች ቅድም ዳንኤል ተናግረዋል። ፈልፍለን የምናወጣቸው ከሹፌሩ ጋር አቅጣጫ እየጠቆሙ ደግሞ የያዙ ያወቁ ጀግኖች አሉ። እነዛን አውጥተን አደባባይ ላይ አውጥተን እኛ ቋንቋ ኦሮምኛ ጸጋ ነው፣ አማርኛ ጸጋ ነው፣ ትግርኛ ጸጋ ነው፣ ጉራጌኛ ጸጋ ነው። ኢትዮጵያዊነት ደግሞ የእነዚህ ሁሉ ማስተሳሰሪያ ገመድ የጸጋዎች ጸጋ ነው። ደህና ደሩ።
አገራዊ ጥቅም ስላለው እኔ ሁልጊዜ እነሱን ሳይ እኛንም ትዝ የሚለኝ ኢትዮጵያ እንግዲህ በደንብ ወጥቶ እስክናየው ድረስ እስካሁን ነዳጅ የላትም። ወይም በጣም ያን ያህል እንደ ደቡብ አፍሪካና እንደ ሌሎቹ እንደነ ኮንጎ በአልማዝ በማዕድናት ወጥተው እሱን በመሸጥ ሀብት የምታገኝ ሀገርም አይደለችም። ወይም በጣም ብዙ ቴክኖሎጂ እየሸጠች ልትኖር የምትችል ገና ናት። ወደዛ ለመራመድ ነው የምትተጋው። የተሰራ ግን አንድ ሀብት አላት። ብዙ ታሪክ፣ ብዙ ቅርስ አድዋን የመሰሉ አሏት። የእኛ ስንፍና ከነሱ የሚለየው መሸጥ አልቻለም፣ መግለጽ አልቻለም። አንዳንዴ እንድናምንበትም ሁሉ እንፈልጋለን፣ በሁሉ ነገር እንድናምንበት። ትዝ ይለኛል እኔ አንዴ ለንደን ከአንድ ሰው ጋር ተገናኝቼ ስለ አፄ ኃይለሥላሴ አነሳ። አፄ ኃይለሥላሴን ጃማይካውያንና ሌሎቹ አምላክ ናቸው ይላሉ አለኝ። አይ እኛ ግን ይህን አንቀበልም፣ አምላክ የሚባል አፄ ኃይለሥላሴ አናውቅም አልኩት። እናንተ ኢትዮጵያውያን እኮ የምትገርሙኝ፣ ምን አገባችሁ ሰዎቹ ቢያመልኩ? አምላክ ናቸው ብለው ይጉረፉ ወደ እናንተ፣ እናንተ አትመኑ፣ ግን ለምን ትከላከላላችሁ? ምነው እሳቸው እኛ ጋር በሆኑና ጥቁሮቹ አምላክ ናቸው ባሉ ምን ችግር የለውም። ማምለኪያ ቦታ እናዘጋጅላቸዋለን፣ ይምጡ፣ ብቻ ዶላሩን ያምጡት። እኛ ከማመን ካለማመን ጋር ምን ያያይዘናል? እውነት ነው። በሁሉ ነገር እንድንግባባና ሁሉንም ነገር የሃይማኖት ያህል እንድንይዘው እንፈልጋለን። አይሆንም። እንደዛ ሊሆን አይችልም። አድዋን ያህል ቅድም ሲነገር የነበረው ትልቅ ጉዳይ ገና እንጨቃጨቅበታለን። እኛ አድዋ ላይ እንደዚህ ነበሩ፣ ነገሌ እንደዚህ ነበሩ። አንዳንዴ የአካዳሚው ክርክር፣ ያላለቀ የአካዳሚ ክርክር ሁሉ ወደ ኤፍኤም ክርክሮች ይመጣል። ይሄ ነው ወይ አሁን ለእኛ? እሱ ነው ወይ የሚያስፈልገን? እሱ ነው ወይ? ሌሎቹ የተቀበሉትን ያህል ለመቀበል እኛ ለምን ከበደን? እነዚህ ሁሉ ሰዎች አሜሪካውያን የጻፉትን እያነበብን ነው። አፍሪካውያን ያሉትን እያነበብን ነው። ያኔ በነበረው ስነ ስርዓት እምቤኪ የተናገረውና እኛ የተናገርነው እኮ በጣም ይለያያል። እነሱ ይሄን ያህል እያሉ እኛ መሸጥ ለምንድን ነው የከበደን? እስቲ አድዋን ኢትዮጵያ ውስጥ አይደለም በሉና አሜሪካ ውስጥ ነው በሉ። ለጥቂት ጊዜ ምን የሚሆን ይመስላችኋል? በእያንዳንዳችን text book ውስጥ አድዋ ይኖራል። አሜሪካ ስለሆነ ለዲቪ ስንል እናጠነዋለን። አሜሪካ ስለሆነ ምናልባት ከሚመረቱት የሞባይል ስልኮች አንዱ ስሙ አድዋ፣ ከ application ኖቹ አንዱ አድዋ ይባላል። አድዋ የሚባል ፋሽን ይኖራል። ብዙ አድዋ የሚባሉ ነገሮች ይኖራሉ። እርግጠኛ ነኝ እኛም ከምንወልዳቸው ልጆች ቢያንስ አንዱን አድዋ ብለን እንጠራለን። ግን አድዋ በጣም እንዳለመታደል ሆኖ፣ ታሪኩ ያን ሁሉ ሆኖ እንዳለመታደል ሆኖ ኢትዮጵያ ውስጥ ሆነ። በጣም አድዋ የሚያሳዝን በሱ የሌሎች ሆኖ ቢሆን እንዴት ነበር የሚሸጠው? ምናልባትም አንዳንዶቻችን ለመግባት ሁሉ እንከለከል ነበር፣ ለመሄድ ሁሉ። እስካሁን እኮ ምንም ሙዚየም አልሰራንለትም አይደል? እነማን የት ጋር ነበሩ የሚለውን እኮ የአድዋን ሰዎች አግኝተን እዚህ ጋር ራስ መኮንን ነበሩ፣ እዚህ ነው ምኒልክ የነበሩ፣ ጣይቱ በዚህ በኩል ነበሩ ካላሉን ምንም የሚናገር እኮ ነገር የለም። እንዲያውም አድዋን እንዳይጠፋ ያደረገው ምንድን ነው ቢባል እግዚአብሔር ሲፈጥረው ተራራ አድርጎ መፍጠሩ ነው። ተራራ ስላደረገው ምንም ማድረግ ስለማይቻል ምንም ማድረግ፣ ያም ተራራ ደግሞ ወደ መሀል የመጣ ተራራ ቢሆን ወይ ለመንገድ ወይ ለድልድይ የሚሆነው ተራራ አልተጠቀምንበትም፣ አልተጠቀምንበትም። በደንብ አድርገን አልተናገርንለትም። አመት አንዴ እሷን በስንት ተቆጥባ እኔ ለስቲ የ Valentine Day አላችሁ ጋዜጠኞች ቀኑን ሙሉ ብታወሩትና የአድዋ ቀን ያወራችሁትን እስቲ መዝኑ ሲባችሁ የሁሉ ዘፋኝ እንግዲህ በቀን ከአንድ በላይ ዘፈን ኢትዮጵያ ውስጥ ይወጣል። ካሴት ባይወጣ single ይለቃል። ስለ አድዋ ነው የሚያሳየው? ምንድን ነው የሚናገረው? እና እንዴት ነው እንድናድግ የምናስበው? የትኛውም መኪና እኮ፣ መኪና የምትነዱ ሰዎች ወይም እንደኔ የምትሳፈሩ ሰዎች፣ መኪናው ሲጀመር ወደፊት አይደለም የሚጀመረው። የፊዚክስ ሕግም እንደሚነግረን ወደኋላ መጥቶ ነው መኪናው ወደፊት የሚሄደው። ማንኛውም ነገር ወደፊት ሲሄድ ከኋላ ተንደርድሮ ነው የሚነሳው። ሌላ ምንም ነገር የለንም። ይሄ ታሪካችን ቁጭትን ወልዶ፣ እንዴት የአድዋው ጀግና እህል እለምናለሁ የሚል ቁጭት ወልዶ፣ እንዴት የአድዋ ጀግና በድህነት እጠራለሁ፣ እንዴት ረሃብን ማሸነፍ ያቅተኛል? ድርቅን ላላሸንፍ እችላለሁ የተፈጥሮ አደጋ ስለሆነ፣ ረሃብን ማሸነፍ ግን እንዴት ያቅተኛል? እንዴት መለያየትን አሸንፌ ህብር ያለው አንድነት መፍጠር እንዴት ያቅተኛል? እንዴት የአድዋው ጀግና እንዲህ ይሆናለሁ የሚል ትውልድ ካልፈጠርን እኮ አድዋን ልናከብረው አንችልም። አድዋን ልናከብረው አንችልም። እሱን በደንብ አድርገን መመንዘር አለብን። በደንብ አድርገን ልጆቻችን እንዲቆጩ፣ እንዲያዩት፣ ሁልጊዜ በህሊናቸው እንዲስሉት፣ ቅድም ሲተነተኑ የነበሩትን እነዛን የአመራር ጥበብ ያልናቸውን፣ አንድነት ያመጡልን ጉዳዮች ያልናቸውን፣ ሰብዕና ያልናቸውን ለምንድን ነው አሁን ማንጠቀምባቸው? ለምንድን ነው ኢትዮጵያዊ የአመራር ጥበብ የማይኖረን? ሁልጊዜ የአመራር ጥበብ ሲባል ከእንግሊዝኛ መተርጎም አለበት፣ ከፈረንሳይኛ መተርጎም አለበት። የእኛ የራሳችንን አውጥተንስ እኛ ደግሞ እንዲህ ነበረ የመራ ነው። ስለዚህ እሱን አሁን ካለው ነገር ጋር ደባልቀን እንዲህ አይነት በአድዋ ከፍታ የሚራመድ ትውልድ፣ እዚያ በአድዋ ከፍታ የምትሄድ ሀገር፣ አድዋ ተራሮች ላይ ወስዶ ኢትዮጵያን ሰቀላት። እኛ ደግሞ ከተራሮቹ አውርደን ተራራው እግር ላይ ለማስቀመጥ ነው ጥረታችን። በዚያ ከፍታ የምትሄድ ሀገር ለመፍጠር ለምንድን ነው ለልጆቻችን አድዋ ለምን ነው ተረት የማይሆነው? አድዋ ለምን ነው ምሳሌ የማይሆነው? አድዋ ለምን ነው ስዕል የማይሆነው? አዲስ አበባ ውስጥ እንኳ እኮ ብዙ ሰው የአድዋ አደባባይ የት ነው ቢባል ይምታታበታል እኮ። በየከተሞቻችን ለምንድን ነው አድዋ የሌለው? ከፍ አድርገን ባለቤት ያቃልለውን አሞሌ ባለዕዳ አይቀበለውም ይባላል። ራሳችን ቦታ ያልሰጠነውን እንዴት ነው ሌሎቹ እንዲያከብሩን የምንፈልገው? እና በደንብ አድርገን መመንዘር መቻል አለብን። እነዚህ ቁጭቶች በጣም ቆጭተውን ለምን የኔ አይደለም ወይ? ለምን ነው የማልናገረው? ብዙ ጊዜ ደጋግሜ እናገረዋለሁ። እኔ ኡጋንዳ ሂጄ በጣም የገረመኝ ነገር የሚያስጎበኙት እንዳለ ትልቅ ጉዳይ የምድር ወገብ ነው። የምድር ወገብ የሀሳብ መስመር ነው የምታውቁት። የለም ምድር ላይ የምድር ወገብ ይባላል። የምድር ወገብ እናስጎብኝ ብለው ሄዱ። እኔ ድሮ አራተኛ ክፍል ጀምሮ ስለተማርኩ እውነት እንደው የምድር ወገብ የማየት ጉጉት ነው የነበረኝ። የሆነ መንገድ አለ፣ 16 ሀገሮች ነው እንደምታውቁት የምድር ወገብ የሚያልፈው። አንድ የሆነ ሳፋ ነገር አመጣ ሰውየው፣ መሀሉ የተቀደደ ነው። እዚህ ጋር ቁም አለኝ። ቆምኩ። ውሃ ጨመረበት ከድኖ፣ ክዳኑ ሲለቀው clockwise እና anti-clockwise ነው የሚዞረው ውሃው። በ north ከሆነ clockwise ይዞራል፣ ደቡብ ስትሄዱ anti-clockwise ይዞራል ውሃው ወደ ታች ሲወርድ ማለት ነው። ልክ ምድር ወገብ ላይ ሲሆን ደግሞ አይዞርም፣ አዙሪት የለውም፣ ቀጥሎ ይወርዳል። ይሄ ነው ምድር ወገብ አለኝ። እና አሁን አንተ ምድር ወገብን የጎበኘ ሰው ስለሆንክ ሰርቲፊኬት ይሰጥሃል ብሎ ሰርቲፊኬት ሰጠ። አድዋ እኔ ስንት ጊዜ ሄጃለሁ፣ ማንም ሰርቲፊኬት አልሰጠኝም። ሀሳብ፣ ሰው ሀሳብ እየሸጠ የሀሳብ መስመር እንዴት የእውነት ተራራ መሸጥ፣ የእውነት ታሪክ መሸጥ እንዴት ያቅተናል? ሰው የሀሳብ መስመር ሽጦ ይኖራል። በዚህ በግሪክ mythology የግሪክ አምላክ ወጣቱ እና አንድ ሌላ ሴት አምላክ በፍቅር ተዋደው እሱ እምቢ ብሏት፣ ከዛ ያቺ ሴቷ አምላክ ኃይለኛ ስለነበረች አምጥታ ማልታ ውስጥ የሆነ ዋሻ ውስጥ ልክ እንደዚህ ጉድጓድ ውስጥ አምጥታ አሰረችው። ይሄ የግሪክ mythology ነው፣ አፍ ታሪክ ነው። እና እዚህ ውስጥ ለብዙ ዓመት ኑሯል። ይሄ አውሮፓ ውስጥ ብዙ በየትምህርት ቤት ይሰጣል እንደ ታሪክ ተደርጎ። ማልታዎች ዋሻውን፣ ይሄ በአፍ ታሪክ የሚባለውን ዋሻ ታሪክ ሰርተውለት ይጎበኛል። እኔ አይቼዋለሁ። እሱ ታስሮ በነበረ ጊዜ እዚህ ነበረ ይተኛ የነበረው። ምግብ ደግሞ እዚህ ነበረ የሚበላው። የሆነ ውሃ አለ ዋሻ ውስጥ፣ እዚህ ነበረ ገላው የሚታጠበው፣ የሚዋኘው ደግሞ እዚህ ነው። አንዳንድ ጊዜ ደግሞ ነገሮች፣ ይህ እኮ ተረት እኮ ነው። እና ተረት ጎብኝተን 7 ዩሮ ከፍለን ተረት ለመጎብኘት እኔ እነ ስንዝሮ ያሳዘኑኝ የዛን ጊዜ ነው። ስንዝሮ ለካ እንደዚህ የሚሰራለት ነበረ። በቃ ሰው አጥቶ ነው እንጂ ስንዝሮ ዘፋኝ ብቻ አድርገ ነው መከራ ከምናሳየው ለካ እንዲህ ይሆን ነበረ ስንዝሮ። እና እኛ ያለንን በደንብ ያልተጠቀምን ሰዎች ነን። ያሉንን ነገሮች ምን አለን ብለን እሱን ቆጥረን ከእሱ ላይ ተነስተን ነው መሰልጠን የምንችለው። ከዜሮ ላይ እኮ ሰው ሊነሳ አይችልም። ካለን ነገር ላይ ተነስተን ነው። በዚህ በወታደራዊ እንትን ስትራመድ ይላሉ አንድ እግር በመሬት የሚሉታል። መጀመሪያ አንድ እግር በደንብ መሬት መያዙ ማረጋገጥ አለ ስዘል፣ ካልሆነ የሆነ ድንጋይ ላይ ከወደቅ መዝለል አትችልም፣ ወደኋላ ነው የሚመልስህ ወይም ትወድቃለህ። ስለዚህ መጀመሪያ አንድ እግርህን መሬት ላይ ትከልና ከዛ ዝለል። እኛ አንድ እግራችንን እንደ አድዋ አይነት ቦታ ላይ ተክለን፣ አንድ እግራችንን ያለን ነገር ላይ ተክለን ነው ቀጥሎ ስልጣኔ ወደሚባለው መራመድ የምንችለው። እና ይሄንን ወጣቶቻችን፣ ልጆቻችን፣ እኛ ራሳችን በየመስሪያ ቤቱ ያለው ሰው፣ በየቢሮ ያለው ሰው፣ ቅድም ሲባል የነበረው ሙስና መዋጋት የሚቻለው በጸረ ሙስና ኮሚሽንና በፍርድ ቤት በፖሊስ ብቻ አይደለም። ሙስና አስተሳሰብ ነው። ይህን አስተሳሰብ እንዴት ለዚች ሀገር እኔ ሌሎቹ ሌላ ነገር እየሰሩ እንዴት ይቺ እንደ ሀገር እንደገና እኔ ቦጭቄላት የት ትደርሳለች የሚል ትውልድ ካላፈራን እንዴት ይሆናል? የአባት ቤት ሲዘረፍ አብረህ ዝረፍ የሚል ትውልድ ካፈራን በኋላ ስለ ሙስና ማውራት ምን ጥቅም አለው? እንዲህ የሚቆጨው እኮ ትውልድ እንዲህ ይሄ ከዚች በሶ ሲሆን የመጨመር ሲገባኝ ይችን ሀገር ምን አድርጊ ነው የምላት ብሎ የሚጨነቅላት፣ የሚራራላት፣ የሚያስብላትና በቁጭት ተነስቶ ስራ የሚሰራላት ትውልድ መፍጠር የሚቻለው እንደ አድዋ አይነቶችን መስፈንጠሪያዎች በመጠቀም ነው። እና ጉዞ አድዋ ይህንን ሀሳብ እንድንስፈነጠርበት ስላደረገን፣ ያውም በአድካሚ የእግር ጉዞ ሁሌም ልናስበው በምንችለው፣ ያኔም ማይደረግ ነበር የተደረገው አይደረግም የሚባል፣ ዛሬም በ21ኛው ክፍለ ዘመን ትውልድ በእግር መሄድ፣ በመኪና መሄድ እንኳ በጣም ከባድ በሆነበት ጊዜ በእግር መሄድ አይደረግ የሚባለው በማድረግ የሁለቱን ታሪኮች እንዲገጣጠሙ ያደረገ ትውልድ ስለሆነ መቀጠል አለበት። ወጣቶቻችን ሁልጊዜ የጫት ትውልድ የምን እያሉ በመውቀስ ምንም አናመጣም፣ ምንም ለውጥም አላመጣም። የሚሰሩትን በማበረታታት ነው። ሊቃውንቶቻችን እፍ ያነዳል፣ እፍ ያጠፋል ይላሉ። ሁለቱም ነው። እፍ ስትለው ይነዳል፣ መልሰህ እፍ ካልከው ያጠፋል። አጠቃቀምህ ነው የሚወስነው። ምንድን ነው እኛ ወጣቶቻችንን አጠቃቀማችን ነው። በደንብ አበረታተን የሚሰሩት ሰዎች ባበረታታን ቁጥር የማይሰሩት ሰዎች ያፍራሉ። የሚበረቱትን ሰዎች ባበረታታን ቁጥር የማይበረታቱት ሰዎች ራሳቸውን ያገላሉ። በጎዎችን ስናበረታታ መጥፎዎቹ ራሳቸውን ያገላሉ። እኛ ግን ብዙ ጊዜ እድል የምንሰጠው ለመጥፎዎቹ ነው። አንድ ነገር ብዬ ልጨርስ። ከወር በፊት ከዚህ ከመንገድ ትራንስፖርት ሰዎች ጋር እዚህ በትራፊክ አደጋ ጉዳይ ስናገር ያልኩትን እዚህ ልድገመው፣ ከአድዋ ጋር ስለሚሄድ። እኛ ሀገር በየቀኑ ሰው የሚገጭ፣ በየቀኑ መኪና የሚገጭ፣ በየቀኑ ቀይ መብራት የሚጥስ፣ በየቀኑ የመንገድ ምልክቶች የሚያፈርስ ሰው እዚች ሀገር ውስጥ ታሪክ አለው። መንገድ ትራንስፖርት ሄዶ በስሙ በዚህ ቀን ገጭተዋል፣ በዚህ ቀን እንዲህ ሆነዋል፣ ትልቅ ፋይል አለው በስሙ የተከፈተ። 20 ዓመት አደጋ ሳያደርስ የነዳ ሹፌር ፋይል የለውም። ምንም ስለሱ የሚናገር ነገር የለም። ስለዚህ የሀገር ታሪክ እንዲጻፍ አደጋ ማድረስ አለብን። መቼ ነው ለ20 ዓመቱ ሰዎችን ምንናገርላቸው? እገሌ እኮ 20 ዓመት የከባድ መኪና ሹፌር ሆኖ ምንም አደጋ ሳያደርስ ብሎ መንገድ ትራንስፖርት ይህን ሰውዬ መሸለም ካልጀመረ አደጋው አይቆም። እነዚህ ሰዎች ማንም አያውቃቸውም። እነዛኞቹ ሰዎች ግን ስማቸው ሁሌ ይነሳል። የወንጀል ፍርዳቸውን ቴሌቪዥን ያሳየዋል፣ ሬዲዮዎች ይናገሩላቸዋል፣ ጋዜጦች ያወጡላቸዋል። ስለዚህ እነዚህ ሰዎች ነው ታሪክ ውስጥ ያለው። ፊልም ሲፈለግ የእነሱ ፊልም ይገኛል የዛሬ 40 ዓመት። ይሄ 20 ዓመት ያለ ምንም ነገር የነዳው ሰውዬ ግን ፊልሙም የለም፣ ፎቶም የለም፣ ፋይሉም የለም፣ አይታወቅም። ስለዚህ ምን እያለ ነው? እድል እየሰጠን ያለው ለአጥፊዎች ነው ማለት ነው። ይህን ስንቀይር ነው። ይህን መቀየር መቻል አለብን። የሰሩ ሰዎችን ወደፊት እያመጣን፣ ለውጥ ያመጡ ሰዎችን ወደፊት ባመጣን ቁጥር ሌሎቹ ራሳቸው